ከተመሰረተ 6 አስርተ ዓመታትን ሊያስቆጥር ጥቂት ዓመታት ብቻ የቀሩት የምስራቅ አፍሪካ ሀገራት የበረሃ አንበጣ መከላከያ ድርጅት የቀጠናው የግብርና ኢንዱስትሪ ፈተናዎች ላይ አፋጣኝ ምላሽ መስጠት ዓላማውን ያደረገ ተቋም ነው። ድርጅቱ 9 አባል ሀገራትን በአባልነት ያቀፈ ሲሆን 64ኛ ዓመታዊ የሚኒስትሮች ስብሰባውን በቢሾፍቱ ከተማ በማካሄድ ላይ ይገኛል። በተለይ መጠነ ሰፊ የበረሃ አንበጣ በኢትዮጵያ መከሰቱን ተከትሎ ይህንን ለመቆጣጠር ድርጅቱ ከፍተኛ ድጋፍ እያደረገ ነው ይላሉ የግብርና ሚኒስትር ዴኤታው አቶ ሳኒ ረዲ።
ከኢትዮጵያ ግብርና ሚኒስቴር እንደዚሁም ከዩኤስአይዲ፣ ከኤፍኤኦ ጋር በመቀናጀት መጠነ ሰፊ የሆነ ሕዝብን አሳታፊ የሆነ የመከላከል ስራ ድርጅቱ እየሰራ ነው ያለው። ኢትዮጵያ ላይ ለምናደርገው ለዚህ ዘመቻ ድርጅቱ ሁለት አውሮፕላን አቅርበዋል። ከቅድመ መረጃ መሰብሰብ ጀምሮ የሚወሰደውን እርምጃ የሚመሩ የቴክኒክ ባለሙያዎችን አሰማርቶ በቅንጅት የሰራ ነው።
መነሻውን ከጎረቤት ሀገራት ያደረገ ድንበር ተሻጋሪ የበረሃ አንበጣ በአፋር፣ በአማራ ክልልና ሌሎች አካባቢዎች በተለይም በእንስሳት መኖ ላይ ከፍተኛ ጉዳት ማስከተሉን መረጃዎች ይጠቁማሉ። በመሆኑም በዚህ ልክ ከድርጅቱ ድጋፍ ከተገኘ አንበጣው ከመስፋፋቱ አስቀድሞ መከላከል ያልተቻለበትን ምክንያት ሚኒስትር ዴኤታ ያስረዳሉ።
የዘንድሮ የበረሃ አንበጣ የተከሰተው በኢትዮጵያ ውስጥ አይደለም። መነሻው የመን ነው። የመን ደግሞ የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት አባል አይደለችም። ከመነሻው ገብቶ እርምጃ ተወስዶ ቢሆን ኖሮ በዛ ማስቀረት ይቻል ነበር። አድርጎ ለመብረር በሚያስችል ደረጃ በተለያየ የክልላችን የሀገራችን አካባቢዎች በተለያየ አቅጣጫ አንዱ መግባቱ ስራውን አወሳስቦታል። ሁለተኛው በአርብቶ አደሩ አካባቢ በግጦሽ ሳር ባለበት አካባቢ ነው የተከሰተው። አርብቶ አደሩን ስለ አንበጣው አደገኛነት፣ እሱን ለመከላከል ስለሚወሰደው የኬሚካል እርምጃ ማስረዳትና መግባባት ይጠይቃል።
የምስራቅ አፍሪካ ሀገራት የበረሃ አንበጣ መከላከያ ድርጅት ዋና ዳይሬክተር ዶክተር ስቴፈን ጆካ ድርጅቱ በሙሉ አቅሙ ላለመስራቱ በርካታ ምክንያቶችን ያነሳሉ።
እየተከሰተ የሚገኘውን አንበጣ ለመቆጣጠር በሰፊው እየሰራን ነው። ነገር ግን ስራችን ስኬታማ እንዲሆን ከተፈለገ ድርጅቱ ጠንካራ ሊሆን ይገባል። ለዚህ ደግሞ ሁሉም አባል ሀገራት ለድርጅቱ የባለቤትነት ስሜት ሊኖራቸውና የድርሻቸውን ሊወጡ ይገባል።
የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት ከተለያዩ ዓለም አቀፍ ተቋማት ጋር በትብብር በመስራት ላይ ይገኛል። በአሜሪካ የልማት ተራድኦ ድርጅት የቴክኒክ አማካሪው ዶክተር የኔነህ ታዬ እየተከሰተ ያለውን የአንበጣ ወረራ ለመከላከል ድጋፍ እየተደረገ መሆኑን ተናግረው ቀጣይነት እንደሚኖረውም አስረድተዋል።
በአንበጣ ላይ በተለይ በጣም ብዙ ፕሮጀክት ሰርተናል። ከኤፍኤኦም ጋር የኤምፕሬስ ፕሮግራም የሚባል አለ። የአንበጣ መከላከያ እንትን አፍሪካ ውስጥ ብቻ ሳይሆን Middle East ም፣ ከዛም አልፎ ደግሞ እንግዲህ Sub-Saharan Africa የሚባሉ አሉ። ከ Sub-Sahara በታች እነሱ እና ከሰሜን አፍሪካን በሚመለከት በጣም ረዥም ጊዜ ሰርተናል።
64ኛው የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የሚኒስትሮች ስብሰባ የተለያዩ ውሳኔዎችን የሚያሳልፍ ሲሆን ሚኒስትሮቹ የችግኝ ተከላም አካሂደዋል።